አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም እንዴት ቆያችሁ? ውድ ቻናሌ ቤተሰቦች፣ እኔ ደህና ነኝ አልሐምዱሊላህ። ዛሬም በአዲስ ቪዲዮ ተመልሻለሁ። ዛሬ ደግሞ ይዤላችሁ የመጣሁት የፓንኬክ አሰራር ነው። በምጣድ ነው የሰራሁት፣ በእንጀራ መጋገሪያ ምጣድ ማለት ነውና እንደምትወዱት ተስፋ አደርጋለሁ። ለዚህ ቻናል አዲስ የሆናችሁ እንኳን ደህና መጣችሁ። ስራዬን በማየት ከወደዳችሁት like፣ subscribe እና ደግሞ አዳዲስ የምለቃቸው ቪዲዮዎች እንዲደርሷችሁ የደወል ምልክቷን all ያድርጉ። በመቀጠል ወደ አሰራሩ ገባለሁ። ያዘጋጀሁት 2 ኩባያ ዱቄት ነው። የፈርኖ ዱቄት ነው ያዘጋጀሁት። በመቀጠል 2 ኩባያ የአጃ ወተት ነው የተጠቀምኩት። ቤት ላይ ነው ያዘጋጀሁት የአጃ ወተት። ያው ወተት የከብት ወተት መጠቀም ግማሽ ኩባያ ወይም 1/2 ደግሞ ዘይት ተጠቅሜያለሁ። በመቀጠል ስኳር 1/3 ኩባያ ነው የተጠቀምኩት። ከዛም በደንብ አድርጌ አደበላልቃቸዋለሁ ስኳሩ በደንብ እስኪሟሟ ድረስ ማለት ነው። በዚህ መልኩ እንደዚህ እስኪሟሟልኝ ድረስ በዚህ መልኩ ቀጥላለሁ።
እያሟሟው ጨው ደግሞ ጨምርበታለሁ ማለት ነው። ትንሽዬ ጨው ያስፈልገዋል።
እንደምታዩት በደንብ አድርጌ እያሟሟሁት ነው። በመቀጠል ያዘጋጀሁትን ዱቄት እጨምራለሁ እንዳይወፍር እንዳይቀጥንብኝ በዚህ መልኩ እያየሁ እየከፋፈልኩኝ ነው የምጨምረው። የተወሰነውን ካስተካከልኩ በኋላ ድጋሚ እንደገና በነገራችን ላይ ከዚህ ላይ ያልቀረጽኩት baking powder ኡን ከዱቄቱ ጋር ቀላቅየዋለሁ እና ስቀላቅለው በአጋጣሚ አልቀረጽኩትም ነበር። አንድ የሾርባ ማንኪያ ተኩል ማለት ነው። አንድ ከግማሽ ነው በሾርባ ማንኪያ የተጠቀምኩትኝ baking powder ኡ ማለት ነው። አሁን እንደምታዩት እየጨመርኩ እየጨመርኩኝ እንደዚህ አቀላቅለዋለሁ በደንብ አድርጌ። ውድ ተመልካቾቼ ይህንን pancake መጋገረው መሰራው ማለት ነው በምጣድ ነው፣ በእንጀራ ምጣድ ነው። እንጀራ ምጣድ እንጀራ ጋገሬ እንደጨረስኩኝ በሙቀቱ ማለት መጨረሻ ላይ ሙቀቱ ያው እንደጋለ ከሆነ የሚቀረው ማለት ነው። ይህንን መስራት እንችላለን። ሙሉን እንጀራ ጋግሬ ከጨረስኩኝ በኋላ በዚህ መልኩ እንደዚህ በዚህ መልኩ እሰራቸዋለሁ ማለት ነው። ክብ እንዲመጡና አንድ አይነት እንዲሆኑልኝ በቻልኩት መጠን እየጣርኩኝ እና በጣም ደግሞ በአንዴ ብዙ እንሰራለን። አሁን እኔ አጀማመሬ ጫፍ ላይ ስላልጀመርኩ ነው እንጂ ሙሉን አንድ ላይ መስራት እችል ነበረ። እና በጣም ትልቅ ነው፣ ያው የኢትዮጵያ ምጣድ ነው። በጣም ትልቅ ነው። ታውቁታላችሁ መቼም የሀገር ቤት ምጣድ እና በጣም ብዙ ይሰራልናል አንድ ላይ እና በጣም አሪፍ ነው። ያለ እንቁላል ያለ ወተት ስለሆነ እንዴት እንደሚጣፍጥ ልነግራችሁ አልችልም። እጅግ በጣም ነው የሚወዱት ልጆቼ። ከዚህ ላይ የፈለግነው fruit ጨምረን ማር ጨምረን ማር ላዩ ላይ አፍስሰን ምናምን ብንሰጣቸው በጣም አሪፍ snack ይሆንልናል። እና በዚህ መልኩ ያው እንትን ብየዋለሁ፣ ሰርቼዋለሁ። እና ቶሎ ነው ደግሞ የሚደርሰው፣ ምንም ደቂቃ አይፈጅም። ቶሎ ቶሎ ነው የሚደርሰው። ይህንን ቪዲዮ በመከታተል ላይ ያላችሁት ስራ ከተመቻችሁ like አድርጎ comment ም እንድትጽፉልኝ እጠይቃለሁ። ለዚህ ቻናል ደግሞ አዲስ የሆናችሁ subscribe በማድረግ የደወል ምልክቷን all ያደርጉ። በዚህ መልኩ ልክ እንደዚህ እንትን ካልኩኝ በኋላ ባልበሰለው በኩል ከገለበጥኩትኝ በኋላ ሌላ ጨምርበታለሁ በጎኑ ማለት ነው። ምክንያቱም መጀመሪያ ስሰራ በደንብ ስላላስተካከልኩት ጫፍ መሀል ላይ ስለሆነ የጀመርኩት ግማሹን ባልበሰለው በኩል እንደዚህ ከገለበጥኩኝ ሌላኛውን ደግሞ ያው ኃይል ከማባከን ግማሹን ደግሞ እንዲሁ እሰራበታለሁ ማለት ነው። አንዱን ጨርሼ ሳወጣው ሌላኛውን ደግሞ ገለብጠዋለሁ እና በዚህ መልኩ ያው ልክ እንደዚህ በጣም በርከት አድርጌ ሰርቻለሁ።
እና በጣም ስስ ስለሚሆኑ እና በጣም ብዙ ነው የሚሆኑት። እንደምታዩት በጣም አሪፍ ናቸው። ቅርጻቸው ምናምን ራሱ በጣም አሪፍ ነው። ሁሉ በኩል መጠን ነው የሚበስለውና ውስጡ በጣም የሚበስል በጣም ደስ የሚል፣ ምክንያቱም እንጀራ ጋገሬ እንደጨረስኩኝ በቃ ባለው በሙቀቱ ብቻ ነው እየጋገርኩት ያለ። የተወሰነ ከድኜ የተወሰነ እንትን ካለ በኋላ ኃይል የተወሰነ ከሰበሰበልኝ በኋላ በዛ በእንጀራ በጋገርኩበት power ማለት ነው የምጠቀመው። ስለዚህ ምንም አሪፍ ነው። ውስጡ ቀስ ብሎ ይበስልልናል እና እንዲህ እያደረኩኝ ሙሉውን ጋገሬ ጨርሳለሁ ማለት ነው። በቻልነው መጠን እኩል ለማድረግ መሞከር ነው። ከዛ ውጭ በጣም ቀላል ነው። በዚህ መልኩ ሰርቼ ጨርሻለሁ ማለት ነው። ከዛም የበሰሉትን በሙሉ ልክ እንደዚህ ይህንን የተወሰነ ከድኛ አበስለዋለሁ። ያው የበሰለው ደግሞ እጨርሳለሁ ማለት ነው። ያው ከፈት ከድን እያደረኩኝ ነው እንትን ምለው፣ አጋጣሚ ቪዲዮ ስቆራርጥ እንዳይረዝምብኝ ብዬ ስለቆራረጥኩትኝ ነው። በዚህ መልኩ እንደዚህ ከጨረስኩኝ በኋላ ሁሉንም ሰርቼ ይሄ ብቻ ስለሆነ የቀረኝ እንደምታዩት በዚህ መልኩ ወዳልበሰለው በኩል እየገለበጥኩት ነው። ይህንንም ከጨረስኩኝ በኋላ ያው ሙሉውን ሰርቼ ጨርሳለሁ ማለት ነው። መብሰል አለመብሰሉን check እያደረኩ ነው። ጨርሻለሁ በዚህ መልኩ። በዚህ መልኩ ጨርሻለሁ። ከዛም ላዩ ላይ የተወሰነ ያው በሰዓቱ ማግኘት የቻልኩት ሙዝ ስለሆነ ሙዝ ቆራርጬ ከላይ እንደዚህ ለማሳመሪያ ተጠቅሜበታለሁ። ላዩ ላይ ማር አፈስበትና በቃ በዚህ መልኩ አሪፍ የሆነ pancake እንሰራለን ማለት ነው። እና በጣም ደስ የሚል በምጣድ በተለይ የሚበስለው ሙሉ ከለሩ ራሱ ደስ ይላል። ከመጥበሻው የተሻለ ብዙ በርከት አድርገን መስራት እንችላለን። ልክ እንደዚህ አድርጋችሁ ሞክሩት እላችኋለሁ። ውድ ቻናል ቤተሰቦች እና ይህን ቪዲዮ በመከታተል ላይ የነበራችሁ ሁላችሁም እጅግ በጣም አመሰግናለሁ። እስካሁን ድረስ አብራችሁኝ ስለቆያችሁ ማለት ነው። የዛሬውን ስራዬ በዚህ ይጠናቀቃል። ለዚህ ቻናል ደግሞ አዲስ የሆናችሁ ያው subscribe እንድታደርጉ እጠይቃለሁ። በሌላ ቪዲዮ እስከምንገናኝ والسلام عليكم ورحمة الله وبركاته። ቻው ቻው።